አሁን በቀጥታ ወደ እስር ቤት የሚገኙ በሳውዲ አረቢያ ብዙ እህቶቻችን ከጅዛንም በተጨማሪ በተለያዩ እስር ቤቶች በሪያድ፣ በጅዳ ይገኛሉ። በተደጋጋሚ ታጠቅ እያሉ የሚደውሉልኝ አሉ። አሁንም በመስመር ላይ የኢትዮጵያ ሕዝብ ይስማልን፣ የወገናችን ይስማልን፣ የሚመለከተው አካል ይስማልን፣ የውጭ ጉዳይ ሚኒስቴር ጉዳያችን ይመልከትልን። እስከ መቼ ድረስ ነው እኛ በእስር ቤት እያለቀስን ነው? ልጆቻችን እየታመሙብን ነው። እንዲሁም ደግሞ እህቶቻችን በአእምሮ ጭንቀት ብዙዎቻችሁ እየወደቁብን ነው። ተጨንቀናል። እስከ መቼስ ድረስ ነው በሚል አሁን መስመር ላይ አሉ። እህቴ የት እስር ቤት ነው አሁን ያለሽው? ጅዳ እስር ቤት ነው?
እኛ ጅዳ እስር ቤት ነው ያለነው። ስሜ
እና እህቴ መልእክትሽን ያው አየር ላይ አሁን ሁሉም ሰው እየሰማሽ ነውና የምታስተላልፊውን ያለውን ነገር ያው ለአድማጮች ለሚመለከተው አካል መልእክትሽን ማስተላለፍ ትችያለሽ።
እሺ፣ ይድረስ ለወገናችን፣ ለሁሉም ለሞላው ኢትዮጵያ ይድረስ ድምጻችን። ያው እኔ የምለው 6 ወራችን ከታሰርን ጅዳ ውስጥ ነው ተንገላታን። እኛ በምንም ነገር ያኔ ቤት ገብተው ነው የተያዝነው። መድና ነበርን፣ መድና ወር ታሰርን። እዚህ አሁን 4 ወራችንን ጨረስን። የመድናው ጋር 6 ወራችን ሆነ። ለምን ህዝብ እንዴት እንትን አይልልንም? እና በጣም እኛ ተሰቃየን። በጣም ነው የተሰቃየ ነው። ለወገን ደራሽ ወገን ነው ህዝብ። እስኪ ሁሉም ሰው እስኪ ለምንድን ነው የማትደርሱልን? እኛ ተንገላታን። እዚህ አሁን እኛ ያለነው በጣም ነው እየተሰቃየን ያለ ነው። ለምንድን ነው ለሁሉም ወገን ለወገኑ ደራሽ ነው። ለምንድን ነው የማይደርስልን? ልጆቻችን ሁሉም ተሰቃየን። እህቶቻችን ደግሞ ታመሙብን። ከነገ ዛሬ እየጨመሩብን ነው የሚሄዱት። እኛ ለራሳችን ድረሱልን ነው የምለው። የማይሆን ከሆነ በትኬት እንሂድ፣ የማይቻል ደግሞ ከሆነ ያውጡን፣ መፍትሄ ይድረስልን ለሁሉም ሙስሊሞች፣ ለክርስቲያኖች ሁሉም ይድረስልን። ሁሉም የሚደርሰው ወገን ለወገኑ ነው። ለምንድን ነው እንደዚህ የሚያደርጉን? የማይቻል ከሆነ ያውጡን፣ እንደ ማንኛውም ሰው ሰርተን እንበላለን። እኛ በወንጀል አልታሰርንም። እቤት ገብተው ነው የያዙን። ልጆች ይዘን ተንገላታን። ለምንድን ነው የማይደርስልን? መንግስትስ ለምንድን ነው የማይደርስልን? እኛ እዚህ የሚጠይቀን የለም። ብንታመም ብንሞት ማንም ሰው የሚጠይቀን የለም። ቆርቆረን እንኳን ለሐኪም ቤት ያኔ ቶሎ ብለው አይደርሱልንም። ያኔ ከሞት እንኳን ቢመጣ ቶሎ ሀላት መሞት ነው ያለባቸው። ማንም ሰው የሚወስደን የለም። እኛ ተንገላታን። እህቶቻችን በጣም በጣም ነው የሚያሳዝኑት። እኛ ብቻ አይደለንም፣ ከሌላም ብዙ የሚያሳዝኑ በጣም በጣም አንጀት ነው የሚበሉት። ለምንድን ነው የማይደርሱልን ወገኖቻችን? እምባቢዝ ለምንድን ነው ምጥት ብሎ ምን ቸግሯቸዋል? ምንድን ሆናችሁ ነው ብሎ ለምንድን አይጠይቀንም? እዚህ ያሉት እንኳን ዛቱ ለማየት በቃ ወላሂ ለማየት ነው የሚያስጠሉን። ምግብ እንኳን ሲመጡ እንደዚህ እንደ ውሻ አሩረው ነው የሚሄዱት። እና ለምንድን ነው እኛ ከሀገር እንኳን አይገባው? ለምንድን ነው? ሌሎችም ካሉ ደግሞ ድምጻቸውን ያሰሙ፣ ያላቸው መልእክት ካሉ ደግሞ ድምጻቸውን ያሰሙ።
እሺ እህቴ በጣም ነው የሚያሳዝነው። ብዙ ጊዜ እኔ እንኳን ለቅሶ በሚዲያ ላይ ባላወጣውም ብዙ ሰው እየደወለ ያለቅሳል። ከጎንሽ ሌላ ሰው አለ? እንደውም ድምፄን ላሰማ እኔም የሚል ካለ እስኪ እንደው ከጎንሽ ስጭኝ።
አለን ወላሂ። አሰላሙ አለይኩም።
ወአለይኩም ሰላም። እና አየር ላይ ያው ሰው እየሰማሽ ነውና እስኪ እንደው እህቴ ያው ያሳዝናል። የሀገራችን ፖለቲካው ምኑ ሌላው ተረስታችኋል። 6 ወር በተለይ ሴት በጂዛንም አለ ችግሩ አለ። ነገር ግን ትኩረት እየተሰጠ አለመሆኑ እጅግ በጣም ያሳዝናል። እና እንደው ለዚህ ህዝቡም ሆነ መንግስት እንደው እንዲሰማችሁ ያላችሁበትን ችግር ስቃያችሁን ያው መናገር ትችያለሽ።
ኧረ ወላሂ በጣም እየተሰቃየን ነው። ምንም ሁሉም በሽተኛ ሆነ፣ ሁሉም ጭንቅላቱ ለቀቀ። ምንም አንድ ወር አንድ ወር ያልሰሩ ሁሉ ነው የተያዙት አብዛኛው ማለት ነው። ምንም የሌላቸው ሳሙና መግዣ የሌለው አለ እዚህ ውስጥ ማለት ነው። በቃ ሳሙና መግዣ አንድ ብር የሌለው አለ፣ ልብስ የሌለው አለ፣ ራቁቱን የሚሄድ አለ። በቃ ምንም ምንም ነገር ራሱ ላይ ጨርቅ የሌለው አለ። እና ብዙ እየተሰቃየን ነው ወንድሜ። ኧረ ድረሱልን፣ ኧረ ድረሱልን ለሀገራችን ለወገናችን። ያመጡት ምግብ እየዘረገፉ ነው የሚሄዱት ወንድሜ። ዋ እንደ ውሻ ነው ሲሚንቶ ላይ ያልታጠበ ሲሚንቶ ላይ ዘርግፈውልን ሰው አንመስላቸው ብንታመም ብንቆሽሽ ምን ብንል ራቁታችንን አንድ ብር የሌለው አለ፣ ብዙ ህዝብ አለ። ወላሂ በየመንገድ በየቤት
እንትንስ እህቴ ምን ይሏችኋል? እናንተ ላለመሄዳችሁ፣ እናንተ አሁን ወደ ሀገራችሁ መግባት ነው የምትፈልጉ እና ላለመሄዳችሁ ምክንያት እሱ ጋር ያሉት ምንድን ነው የሚሰጧችሁ?
እኛ በቃ የምናውቅላችሁ ጉዳይ የለም ነው የሚሉት።
እሺ፣ ለህፃናቶችስ አሁን ለህፃናቶች የሚያስፈልግ ነገር እንዴት ብለው ነው ህፃናቶች ያሉበት ሁኔታ?
ህፃናቶች ግማሹ በረሃብ ግማሹ በህመም ላይ ነው ያሉት። እኛ ራሱ በቆርቆረን ራሱ የታመሙ ልጆችን ሐኪም ቤት ውሰዱልን በምንላቸው ሰዓት እኛ ምን እናድርጋችሁ ነው የሚሉት። ሐኪም ቤት የለም፣ መንግስታችሁ ለምን አይጠይቃችሁም? እኛ ከአቅማችን በላይ ሆኖብናል፣ ምንም ማድረግ አንችልም ነው የሚሉት። Still የራሳችሁ ኤምባሲ መጥቶ አይጠይቃችሁም። እኛ ምን እናድርግ ከአቅማችን በላይ ሆኖብናል ነው የሚሉት እነሱ። ኤምባሲ ይምጣልን ብለን ጥያቄ በምናቀርብ ሰዓት እኛ ምን እናድርግ፣ ደውለንላቸውም አይመጡም። ይሄ የእኛ ችግር ሳይሆን የመንግስታችሁ ችግር ነው። ስለዚህ ወገን ለወገን ደራሽ ነውና ድረሱልን ነው የምንለው እኛ።
በቃ እኔ ይህንን መልእክት ያው ብዙ ሰው ይሰማዋል። አሁን ይህ መልእክት ብዙ ሰው እያደመጠው ነው። እኔ ያው መልእክቱን አደርሳለሁ። ምናልባት ከጎናችሁ የኦሮሞኛ ቋንቋ መናገር የሚችል ወይም የትግረኛ ይኖራል ለመናገር ድምፁን ማሰማት።
ትግረኛ፣ ኦሮሞኛ የሚያወራለ
እስኪ ካለ ድምጻቸውን አጠር አድርገው ያው ድምጻቸውን ያሰሙ።
እሺ።
አድማጭ ተመልካቾቻችን፣ እነዚህ እህቶቻችን በጅዳ የሚገኙ ናቸው። በጅዛን የሚገኙም ወገኖቻችን በአሁኑ ጊዜ እያለቀሱ ነው የሚገኙት። በተለይም ደግሞ በእግራቸው በተለያየ ነገር ላይ ቁስል ነገር የወጣባቸው፣ በሙቀት ደግሞ እየተሰቃዩ ነው የሚገኘው። በአሁኑ ጊዜ ብሔር፣ ሃይማኖት ሳንል የነዚህ ልጆች ጉዳይ አንገብጋቢ ጉዳይ ነው። እዚህ ቀደም መንግስት የሚናገራቸው በተለይም ደግሞ የኳራንቲ ገንዘብ የለኝም የሚለው ነገር አሁን ላይ ተቀባይነት ያለው አይመስልም። ለምክንያቱም በሳውዲ አረቢያ እስከ 6 ወር ድረስ ከማንኛቸውም ነገር ግንኙነት የሌላቸው ዜጎች በኮሮና ምክንያት ምንም አይነት ችግር የለም። ችግር ከተከሰተ የሳውዲ አረቢያ መንግስት እስር ቤት ላይ ያው ቁጥጥር ያደርጋል። ስለዚህ እነዚህ ወገኖች ምንም አይነት ግንኙነት ባለመኖራቸው ወደ አዲስ አበባ ከወረዱ በኋላ ወደ የክፍለ ሀገር የሚሄዱበት ነገር ቢመቻች፣ ከዛም ደግሞ የክፍለ ሀገርም የራሳቸውን ዜጎች የሚቀበሉበትን አሰራር ቢያመቻቹ፣ እነዚህ እህቶቻችን በኢትዮጵያዊነት በአሁኑ ጊዜ ተስፋ የቆረጡበት፣ የኮሮና ወረርሽኝ ከገባበት ቀን ጀምሮ ነገ ዛሬ እንሄዳለን ብለው ሲጠብቁ ነበር። ብዙዎቹ የአእምሮ ችግር እየገጠማቸው ነው የሚገኘው። በመሆኑም መላው ዓለም አሁንም አንዲት እህታችን እስቲ ምናልባት መስመር ላይ ነሽ እህቴ፣ እስኪ በኦሮመኛ ቋንቋ መናገር የምትችል ካለ ድምጿን ታሰማ።
Okay, waa baay'ee rakkannee jirra as keessatti. Namoonni daa'ima qabanii jiru. As keessatti nyaanni saalaan kan dhufu hin jiru. Huccuun kan qabnullee nurraa dhumeera. Amma baay'ee rakkachaa jirra. As keessatti dhukkubsataa jirra. Namni nu ilaalu hin jiru. Kan ji'oota meeqa, ji'a 6 kan xumuretu jira, 5 xumuree 6 kan qabetu jira. Baay'een keenya rakkoo hamaa keessa jira. Namni nu ilaalu hin jiru. Asitti illee yoo dhufan haalaan nu naasofsiisanu, baay'ee rakkoo hamaa keessa jirra jechuudha.
እኔ የኦሮመኛ ቋንቋ እንግዲህ ባለመቻሌ የኦሮምኛ ቋንቋ የምትችሉ እህት ወንድሞች፣ እስር ቤት ላይ ያሉት በብሔር በሃይማኖት ሳይለያዩ ኢትዮጵያዊ በመሆናቸው ነውና እስር ቤት ላይ ያሉ የሚመለከተው አካል በተለይም ወገኖቻችን በዚህ ሁኔታ ላይ እየተሰቃዩ ነውና ድረሱልን፣ ድረሱልን፣ መሄጃው ጠፍቶናል፣ ወደየት እንሂድ እያሉ ነው። በተለይም ለእኔ በግል የሚመጡልኝ መልእክቶች እንዲሁም ደግሞ ለዘመዶቻቸው ይከብዳል በሚል እንጂ የሚልኩልኝ ቪዲዮዎች እጅግ የሚዘገንኑ ናቸውና ቅድሚያ ሊሰጠው ይገባል። አንድ ዜጋ ወይም ሁለት ዜጋ 10 ሰው ሞተ ተብሎ እኛ እንጮሃለን። ነገር ግን ከዚህ በ50 ሺህ የሚበልጡ ወደ 100 ሺህ የሚጠጋ ህዝብ በእስር ቤት ሀገሬ ኢትዮጵያ ድረሱልኝ እያለ እየጮኸ ነው የሚገኘውና የሚመለከተው አካል በሙሉ የእነዚህን ልጆች ጉዳይ እንዲመለከት ያው መልእክቱን ለሁሉም ሰው share በማድረግም ከአሁን በኋላ ዝምታው ሊበቃ ይገባል። በብሔርና በተለያዩ ነገር ከመከፋፈል በሳውዲ አረቢያ የሚገኙ ወገኖቻችን እያለቀሱ ነው፣ ድረሱልን እያሉ ነው። ኢትዮጵያዊነታቸው ማን ነው የሚደርስልን? ማን ነው ድምፃችንን የሚሰማን እያሉ ነውና ዘመዶቻቸውም አገር ቤት በጭንቀት እየሞቱባቸው ነውና የሚመለከተው አካል በአስቸኳይ የእነዚህን ልጆች ጉዳይ ሊመለከትላቸው ይገባል መልእክቴ ነው። በቀጣይም ደግሞ በጂዛን የሚገኙ ወገኖቻችን ድምፅ የምናሰማ ይሆናል። እንዲሁም የተለያዩ አካላትን እስከ ውጭ ጉዳይ ሚኒስቴር እንዲሁም በሳውዲ አረቢያ ተወካዮቻችን የሚሰጡንን ድምፅ በተከታታይ ለእናንተ የማቀርብ ይሆናል። ለአሁኑ ይህ በጅዳ ሹሜሲ የሚገኙት እህቶቻችን ድምፅ ነበር የሰማችሁት። በመሆኑም ሁላችሁም እህት አላችሁ፣ ሁላችሁም እናት አላችሁ፣ ሁላችሁም ልጅ አላችሁ። ሴት ልጅ ታውቁታላችሁ። በእስር ቤት ያለምንም መቀየሪያ ልብስ ገብተው በጣም እየተሰቃዩ ነው፣ እያለቀሱ ነው። ልጆች ያሏቸው አእምሯቸው የተጎዳሉ። መቼ ነው የምንወጣው እያሉ ነው። በመሆኑም እነዚህ ወገኖች ተሎ ወደ ሀገራቸው የሚሄዱበት መንገድ ቀንና ጊዜ ሊሰጠው የማይገባ በአስቸኳይ የሚመለከተው አካል ሊደርስላቸው ይገባል፣ ሊያመቻች ይገባል ብለን መልእክታችንን እናስተላልፋለን። ታጠቅ ሚዲያ አሁንም ለዜጎች ድምፅ ለመሆን ዝግጁ ነው። በጂዛን የሚገኙ ወንድሞቻችንን አቀርባለሁ። እንዲሁም ደግሞ ያገባናል የዜጎች ጉዳይ ለምትሉ ማንኛውም ሰው ድምፃችሁን ለማሰማት ብትፈልጉ በታጠቅ ሚዲያ ቀርባችሁ ድምፃችሁን ማሰማት የምትችሉ መሆኑን እንገልጻለን። ታጠቅ ሚዲያ ከማንኛቸውም ነገር ነፃ የሆነ ለሕዝብ ነፃ ሚዲያ ነው። ከማንኛውም የፖለቲካ ወይም ከማንኛውም እምነት ብሔር ሳይሆን ዜጎች በቅድሚያ እየደረሰባቸው ያለውን እንግልት ማሰማት ቅድሚያ ዓላማችን ነው። በመሆኑ የሚመለከተው ማንኛቸውም አካል ድምፄን አሰማለሁ እድሉ ይሰጠኝ ካለ ታጠቅ ሚዲያ ክፍት ነው። በመላ ሀገሪቱ በሳውዲ አረቢያ በሪያድ እንዲሁም በጂዛን በጅዳ ያሉ ወገኖቻችን አፋጣኝ አፋጣኝ የሆነ መፍትሄ ያስፈልጋቸዋል። በመሆኑም በየኮሚኒቲውም ያሉ ወገኖቻችን በረራ ባለመጀመሩ እየተሰቃዩ የሚገኙ ብዙዎች ናቸው። እስር ቤት ሂደው እንዳይገቡ ደግሞ እስር ቤቱ መሳፈር ባለመኖሩ ከቤታቸው ሆነው የታሰሩ ወገኖችም አሉ። የቤት ኪራይ የሌላቸው፣ ልጅ የያዙ፣ ህመምተኛ የታመሙ፣ ስራ በኮሮና ምክንያት ያጡ እህቶቻችንም እያለቀሱ ነው። ገንዘብ ከፍለን ወደ ሀገራችን መቼ ነው የምንገባ እያሉ ነው። በመሆኑም ይህ በረራ በአስቸኳይ ሊጀመርላቸው ይገባል። የሚመለከተው አካል አፋጣኝ መልስ ሊሰጥ ይገባል። መላ ኢትዮጵያውያንም እነዚህ ወገኖቻችን ናቸውና ድምፅ ልንሆናቸው ይገባል መልእክቴ ነው። ታጠቅ ሚዲያን በዩቲዩብ subscribe ካላደረጉ subscribe በማድረግ መከታተል ትችላላችሁ።